ሰላም ውድ ተመልካቾቻችን፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናው ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ቅድስት ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረገው ከአሁን በፊት ያልነበሩ የስርዓተ ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ አይደለም ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ዲያቆን ኢሳያስ አድማሱ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የ2014 ዓመተ ምህረት የርክበ ካህናት ምልአተ ጉባኤ በዛሬው ዕለት በጽርሐ መንበረ ፓትርያርክ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቡራኬ በይፋ የተጀመረ ሲሆን በጉባኤው መክፈቻ ላይ ቅዱስነታቸው መልእክት አስተላልፈዋል። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘለዓለማዊ ሰላምና አንድነት ሲባል የሚጓዙበት ነው ያሉት ቅዱስነታቸው የዘመናችን ፍኖተ መስቀልም መሰናክሉና እንቅፋቱ በሀገራችን በቤተ ክርስቲያናችንና በምዕመናን ልጆቻችን ጫናው እየበረታ እንደሆነ መጠራጠር ያለብን አይመስለንም ብለዋል። የምዕመናን የካህናትና የአብያተ ክርስቲያናት ጉዳይ አሁንም ገዝፎና ሰፍቶ እንደቀጠለ ነው በማለት የገለጹት ቅዱስ ፓትርያርኩ ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍቷል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣት የሚደረገው ሽቅድድም በሰፊው እየተሰራበት እንደሆነ እየታዘብን ነው በማለት ተናግረዋል። ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓተ ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው ብለን አናምንም ያሉት ብፁዕ ወቅዱስ አቡነ ማትያስ ይህ ሁኔታ ለሁሉም የሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድበት የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩም በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅለት ይገባል ሲሉ አሳስበዋል።
በአጉል ፉክክር የሚደረጉ ካሁን በፊት ያልነበሩ የስርዓተ ሃይማኖታችን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው አንልም። ይህ ሁኔታ ለሁሉም በሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩን በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅበት ይገባል።
ቅዱስነታቸው የሰላም ጥሪን ጭምር ያቀረቡ ሲሆን የቅዱስ ሲኖዶስ ጉባኤ ራሱን ከማንኛውም አደረጃጀት ነጻ አድርጎ የሰላምን ጥሪ በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ፣ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅበታል ሲሉ ነው የገለጹት።
ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ግንቦት 10 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በወቅታዊ ጉዳይና በገዳማት የጋራ ልማት ዙሪያ ከገዳማት አስተዳዳሪዎች ጋር ምክክር አደረጉ። ሜሮን ተፈራ።
በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በወቅታዊ ጉዳይና በገዳማት የጋራ ልማት ዙሪያ ከገዳማት አስተዳዳሪዎች ጋር ምክክር አድርገዋል። በሀገረ ስብከቱ በቅዱሳን ገዳማት ጥምረት የተጀመረው የጋራ ልማት ዙሪያ በተጠናከረ መልኩ መሄድ እንዳለበትና ገዳማት ያላቸውን ሀብት በማስመዝገብ በመረጃ መያዝ እንዳለበት ብፁዕነታቸው አሳስበዋል። ገዳማቱ የእርስ በርስ ልውውጥ በማድረግ በየገዳማቱ ያሉ ማህበራት እውቅና እንዲኖራቸው፣ በየገዳማቱ የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉና እንዲፋጠኑ ብፁዕነታቸው ሰፊ ትምህርትና አባታዊ የስራ መምሪያ ሰጥተዋል።
የባህር ዳር ሀገረ ስብከት በዋግኽምራ ዞን ለሚገኙ ተፈናቃይ ወገኖች ለሁለተኛ ጊዜ ድጋፍ አደረገ። በሰቆጣ ከተማ ለሚገኙ ተፈናቃዮች የሚደረገው ድጋፍ ቀጣይነት እንዲኖረው ተጠይቋል። ሞገሱን ያለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኪነ ጥበብ ያበረከተችው አስተዋጽኦ ከፍተኛ መሆኑን የአዲስ አበባ ከተማ ባህልና ቱሪዝም ባዘጋጀው የኪነ ጥበብ ዝግጅት ላይ ገልጿል። የአዲስ አበባ ከተማ ባህልና ቱሪዝም 13ኛውን የኪነ ጥበብ ዝግጅት ከግንቦት 2 እስከ ግንቦት 7 2014 ዓ.ም በጎዮን ሆቴል አካሂዷል። የማህበረ ቅዱሳን ልማት ተቋም በዝግጅቱ ላይ በተጋባዥነት የተሳተፈ ሲሆን መንፈሳዊ የዜማ ንዋያተ ቅድሳትንና መንፈሳዊ መጻሕፍትን ለአንባቢያን አቅርቧል። በተጨማሪም ማህበረ ቅዱሳን በዚህ የኪነ ጥበብ አውደ ርዕይ ላይ በመካፈሉ ከተሳታፊዎችና ከአዘጋጁ አካል አበራታች ግብረ መልስ እንደተሰጠው ለማወቅ ተችሏል ሲል የማህበረ ቅዱሳን ሕዝብ ግንኙነት በፌስቡክ ገጹ አስታውቋል።
የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አስተናጋጅነት እየተካሄደ ይገኛል። ነብዩ ሚኪያስ።
በግብጽ ዋዲ ናትሮን በሚገኘው የቅዱስ ቢሾይ ገዳም በሚገኘው ሎጎስ ማዕከል ጉባኤ እየተካሄደ የሚገኝ ሲሆን በጠቅላላ 17 መሪ ካህናት ከ21 አብያተ ክርስቲያናት ኦርቶዶክስ፣ ካቶሊክ እና ወንጌላዊያን ተወካዮች በጉባኤ ውስጥ እየተሳተፉ እንደሚገኙ ነው የተዘገበው። የጠቅላላ ጉባኤው መሪ ቃል አይዟችሁ አትፍሩ እኔ ነኝ፣ ማቴዎስ ወንጌል ምዕራፍ 14 ከቁጥር 27 በሚል ኃይለ ቃል እየተካሄደ የሚገኘው ጉባኤ በመካከለኛው ምስራቅና በአፍሪካ ያሉ ክርስቲያኖች ሕይወትና ፈተናን በተመለከቱ ጉዳዮች ላይ ይወያያሉ ተብሎ ይጠበቃል። ምክር ቤቱ በግንቦት 12 ቀን 2014 ዓ.ም እንደሚያበቃ ተነግሯል። የመካከለኛው ምስራቅ አብያተ ክርስቲያናት ምክር ቤት እንደ አውሮፓውያን አቆጣጠር በ1974 ዓ.ም ከተመሰረተ በኋላ በኮፕቲክ ኦርቶዶክስ ቤተ ክርስቲያን አዘጋጅነት እየተካሄደ ያለው ለመጀመሪያ ጊዜ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኪነ ጥበብ ያበረከተችው አስተዋጽኦ ከፍተኛ መሆኑን የአዲስ አበባ ከተማ ባህልና ቱሪዝም ባዘጋጀው የኪነ ጥበብ ዝግጅት ላይ ተገለጸ። ሞገሱን ያለው።
የባህር ዳር ሀገረ ስብከት በሀገራችን በተፈጠረው ጦርነት ምክንያት ችግር ላይ ወድቀው ለሚገኙ ወገኖች ከስፍራው ድረስ በመገኘት የተለያዩ ድጋፎችን እያከናወነ ቆይቷል። ከዚህ ቀደም በብፁዕ አቡነ አብርሃም የሀገረ ስብከቱ ሊቀ ጳጳስ መመሪያ ሰጭነት በሀገረ ስብከቱ ዋና ስራ አስኪያጅ የተመራ ቡድን በዋግኽምራ ዞን በመገኘት ተፈናቃዮችን በመጎብኘት በማጽናናት የ1 ሚሊዮን ብር ድጋፍ አድርጓል። ግንቦት 6 ቀን 2014 ዓ.ም ሀገረ ስብከቱ ለሁለተኛ ጊዜ ባደረገው ልዩ የድጋፍ መርሃ ግብር ላይ ብፁዕ አቡነ አብርሃምና የመንፈስ ቅዱስ ልጆቻቸው ከስፍራው ተገኝተዋል። በዕለቱም የተለያዩ አልሚ ምግቦችና ልብሶችም እንዲሁም 500 ሺህ በጥሬ ገንዘብ በአጠቃላይ የ4.7 ሚሊዮን ብር ድጋፍ ተደርጓል። በመጠለያዎች ለሚገኙ ተፈናቃዮች በፈተና የሚጸና የተባረከ ነው በሚል ርዕስ የማጽናኛ ቃል ያስተላለፉት ብፁዕ አቡነ አብርሃም ምንም እንኳ የችግሩ መጠን ከፍተኛ ቢሆንም በፈተና ለመጽናት ሰጥቶ ከማያልቅበት ከእግዚአብሔር ጋር መገናኘት አስፈላጊ ነው ሲሉ ተናግረዋል። ብፁዕ አቡነ አብርሃም በመላው ዓለም ተከስቶ የነበረው የኮቪድ-19 ወረርሽኝ በሀገርና በቤተ ክርስቲያን ላይ ሊያሳድረው የሚችለውን አሉታዊ ተጽዕኖ አስቀድሞ በመረዳት የባህር ዳር ሀገረ ስብከት ዘመን አሻጋሪ የሚል ግብረ ኃይል አቋቁሟል። ግብረ ኃይሉም የተለያዩ አካላትን በማስተባበር ከሀገረ ስብከቱ አልፎ በተለያዩ የሀገሪቱ ክፍሎች በሚፈጠሩ ችግሮች ድጋፍ ለሚያስፈልጋቸው ወገኖች ከፍተኛ ድጋፍ ማድረግ ተችሏል ብለዋል። በዚህም መሰረት በቻግኒ፣ በሰሜንና በደቡብ ወሎ፣ በጎንደር ደባርቅ፣ በአፋርና በሰቆጣ ለሚገኙ ተፈናቃዮች፣ ለደብረ ሮሃ ላሊበላ ገዳም፣ በፈለገ ሕይወትና በጥበበ ግዮን ሆስፒታል ለሚገኙ ተጎጂዎች ሀገርን መልሶ ለማቋቋም እንቅስቃሴ ከ15.6 ሚሊዮን ብር በላይ የአይነትና በጥሬ ገንዘብ መደገፉን ሀገረ ስብከቱ ገልጿል።
ለመስቀሉ ሮጣለው የሩጫ መርሃ ግብር በሀገረ ፈረንሳይ ዋና ከተማ ፓሪስ በትላንትናው ዕለት ተከናወነ። ሜሮን ተፈራ።
ለመስቀሉ ሮጣለሁ የሩጫ መርሃ ግብር በሀገረ ፈረንሳይ ዋና ከተማ ፓሪስ በትናንትናው ዕለት ተከናወነ። በደብረ እንቁ ልደታ ለማርያም ቤተ ክርስቲያን ለሚገነባው ታላቁ የመስቀል ፕሮጀክት የገቢ ማሰባሰቢያ መርሃ ግብር በደብሩ ሰበካ ጉባኤ አማካኝነት የተዘጋጀው የሩጫ መርሃ ግብር በትናንትናው ዕለት በፈረንሳይ ዋና ከተማ በሚኖሩ ኦርቶዶክሳውያን አማካኝነት መከናወኑ ተገልጿል።
ግንቦት 10 2014 በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናው ጋር አብሬያችሁ የቆየሁት እኔ ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።